አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላ። ዛሬ እንግዲህ ኖላዊ ክፍል 82 ይዘን መጥተናል። ውድ ቤተሰቦች ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። ኖላዊ እጅግ አስተማሪና እንግዲህ ምርጥ ድራማ ነው። በጣም ብዙ ነገር ያስተምረናል። ልብ ብለን ለሰማነውና ጆሮ ለሰጠነው እንግዲህ ታውቃታለህ ወይ አሴር ታውቃታለህ ወይ አንተ እንዲህ ሌባ ምናምን አለችኝ እኮ አስበኸዋል ይላል። ባዩሽ ደግሞ ግብረ አበሯ ጋር በጣም በሚገርም ሁኔታ ዝግጅቷን እያጠናቀቀች ነው። የተረገመች ማለት ነው። እንግዲህ ግብረ አበሯን ደፍታው ልትሄድ ነበር ሳታየው እንዴት ከሻዬን ሰበርከው ትለዋለች። ብሎኬት ነው እንዴት ተሸከምከው በማለት እንግዲህ ውሎና ዳሬ ክብረት ጋር አይደል እንዲህ መሆን አለበት ብሎኬት ባይሆን እንጂ ይላታል። እንግዲህ ኦ ባዩሽ ጀመረሽ እንደርጅ ነው በማለት እንግዲህ ቀልድባታል። ምን ሆነሽ ነው? በጣም ፈጥነሻል። መስቀልና ፎቶውን እየሰረቁንን ልጆች እዚህ ሰፈር አየኋቸው። እኔ ደንግጫለሁ፣ እነሱም ደግሞ ሲያዩኝ ደነገጡ ይመስለኛል። አይገርምም? አሁን ግን ቅድሚያና ቅድሚያ የእርግብን ፍቅረኛ እንግዲህ target አድርገህ እንድትይዝልኝ እፈልጋለሁ በማለት ገንዘቧን እንግዲህ በመስጠት ትጨርሳለች። ባዩሽ ገንዘቡ አሪፍ መሰለኝ ይላታል። የገንዘብ ችላለሁ ወይ ትላለች ባዩሽ። ሰውዬ እባክህ ግራ አታጋባኝ፣ ስለ ገንዘቡ ውይይት ሳይሆን ስለ ቁም ነገር እያወራሁ ነው። እባክህ እሱን ተማምና ስለሆነ እየጠገበችው የገንዘቧን ምንጭ ላደርቅባት ብቻ ነው የምፈልገው ትላለች። እንግዲህ ወይዘሮ ባዩሽ አይገርምም። የእርግብን እንግዲህ የገንዘቧን ምንጭ ለማድረግ መጀመሪያ እኮ ለማግኘት ጥቅም ገንዘብ ምንም እንግዲህ የማይሰራው እንደሌለ እያሳየች ነው ያለችው። ይገርማል። በደንብ በማየት እንግዲህ የተምቹ uncle እንዴ የተደበቀ ማንነት ነበራችሁ እንዴ እናንተ በማለት አቶ ኖላዊን ጥያቄ ያቀርባሉ። አቶ ኖላዊ አዎ ነበረን፣ ብዙ የተደበቁ ግን አለፈ፣ የድሮ ነው የዘንድሮ አይደለም ይላሉ። ሴትዮዋን አግኝተነዋል በማለት ደግሞ አሴር እንግዲህ ያወራል። አገኛችኋት ሲል እንግዲህ ሴትዮዋ እጅግ በጣም ደንግጣለች ይላል። ለልጅቷ የሰጠናትን ገንዘብ እንግዲህ ይዛው አይተናል በማለት እንግዲህ ሴትዮዋን ልጅቷን እየተጠቀመችባት የሆነ እንግዲህ እርግብን እየተጠቀመችባት እንደሆነ እንግዲህ ነቁ። አቶ ተምቹ ደግሞ እንግዲህ እርግቤ እኮ እንደ ስሟ እርግብ ነች፣ በጣም ጥሩ ነች፣ ግን ሴትዮዋ በጣም እየተጫወተችባት ይላል። ስንከታተላት ነው ያወቅናት። እሷ ከዚህ በፊት የምታቀን ትመስላለች፣ በጣም ደግሞ ደንግጣለች ይላል። እንግዲህ አሲሬ ትወቃችሁ አትወቃችሁ እንግዲህ እሱ ያውቃል፣ ሁላችሁንም እኔ እነግራችኋለሁ ይላል። ለማንኛውም ስራ አላችሁ በማለት ጥያቄ ያቀርባሉ። አቶ ኖላዊ የምጨምረው ነገር ካለ በሀሳብ ንገረኝ እስኪ ይላል። ምንም የለኝም ይላሉ። ትእዛዝ አለ፣ ትእዛዝ ላስቀምጥ ተቀበለኝ። ባለን መረጃ መሰረት አቶ ወይዘሮ ባዩሽን እንግዲህ ከጀርባዋ ማን እንዳለና ምንድን ማጣራት ስላለብን የገንዘብ ወይም የአቀማመጧን ሁኔታ እንግዲህ ማወቅ እንፈልጋለን ይላሉ። ኦ ሀንዬን ጠይቃ ፈልገህን ነው? አዎ ፈልጌ ነው። ከተግባባን ጠላቶቻችንን በአንድነት ማሸነፍ እንችላለን ያሉ ጆሮና አሴር ወሬያቸውን ይጀምራሉ። እንግዲህ አንክሌ እንግዲህ ጆፌውን ጥሎብሻልና ስሚ ዝም ብለሽ ጆሮዬ ይላል። እንግዲህ ዝም በል አንተ አትቀልድ፣ ቀልድ እንድተኸው ዳይ ወደ ስራ በማለት ብድግ ይላሉ። ገራሚ እኮ ነው። እርግብ ደግሞ ተደናግሯት እዚህ እርግብ ግብ ብላለች። ምክንያቱም ገንዘቡን ሰጠች ወንድሜ መጣ ሆይ ትላለች። እንግዲህ ምላሴ እየከነፈና እየሮጠ እርግብ ጋር መጥቷል። እህቴ ምን ሆነሽ ነው ሲላት፣ አዎ መጣሁ፣ ግን ምን ሆነሽ ነው? በርበሬ ይመስለሻል? ምን ሆነሽ ነው ይላታል። እንዳትጠይቀኝ የሆንኩበትን ሲላት፣ ተረጋጊ ከአንተ አንድና አንድ ነገር እፈልጋለሁ። እንደዚህ ሁኜ ቤት መቆየት ወይም መግባት ስለማልፈልግ አብረን እናምሽ ይላታል። ከፍቅረኛሽ ጋር እንጂ ከእኔ ጋር አይደለም እማዬ አትወዲም እንዳመሺ በማለት እንግዲህ ለማሳመን ቢሞክርም እርግብ ግን እሱን ለማሳመን ትሞክራለች። ጭንቀት ልካፈል ወንድምሽ ነኝ በቃ በምችለው በማለት እንግዲህ ምላሴ ግን በጣም በተደነጋገርና በተደናገጠ መልክ እንግዲህ ምን እንደሆነ ባያቅም ግራ ገብቶታል። አትጠይቀኝ ከማንም ጋር ልጣላ ግን ችግር አለብኝ የሆነ ችግር አለብኝ ትላለች። ወይዘሮ ባየሽ ይላታል። ፍቅረኛ አደረግከኝ እንዲ አስር አስር ጊዜ አትደውል ብዬ ትለዋለች። ልጅቷ እንግዲህ ከፍቅረኛዋ ጋር መጠጥ ቤት ገብታለች ይላታል። ኦ በዚህ ሰዓት ነው እንዴ የገቡት? ኦ እንግዲህ ባዩሼ ብላ ብላ ስራ አቋርጣ መጠጥ ቤት መዞር ጀመረች። ጠግባለች፣ ጥጋቧን ማስተንፈስ አለብኝ አላለችም። ባዩሽ እንግዲህ ሲወጣ ጠብቀህ እሱን አስወግደው ትላለች። እሱ እኮ አብሮ የሄደው እንግዲህ በጣም የሚገርም ሁኔታ ምላሴ ነው እንጂ አብሮ የሄደው እንግዲህ ፍቅረኛ ተብዬው አይደለም። እና አቶ ኖላዊ ደግሞ ከአሴር ጋር አብረው በወጡ ሰዓት እንግዲህ እዚሁ ስራ ላይ አንተን ነው የማምነው ሲል እነፋየውን አትከታት አታምንም ማለት ነው። እኔን ነው የምታምነኝ ተምቹስ በማለት ይጮሃል። እንግዲህ አሴር ይስቃል፣ በጣም ይቀልዳል። አሴር እንግዲህ ያለ ተምቹ መንቀሳቀስ አይችልም እና በአሁኑ ሰዓት አስገዳጅ ካልሆነ በስተቀር ሁለታችሁንም ልታጠፋችሁ ስለምትችል አብራችሁ እንድትታዩ ስለማልፈልግ የብቻ እንድትሰሩ ነው የምፈልገው አሴር ይለዋል። አራት አስፈራራኝ እባክህ አስፈራራኸኝ። እንዴትና እንዴት ነው አንደኛችሁ መኖር አለባችሁ፣ መሞት አልፈልግም ይላል። እንግዲህ በቻልኩት መጠን እኮ እኔ ልጠብቅህ ዝግጁ ነኝ። ስራህን በብቃት ለመወጣት ደግሞ ያው ጥንቃቄ አድርገህ ሂድ በጥንቃቄ በማለት የተመቻ እንግዲህ አንከለ ይዘዋል ወሬያቸውን ማለት ነው። እርግብ እንግዲህ ምላሴን ይዛ በወጣችበት ለምላሴ ምን እየተደገሰ እንደሆነ በጣም ይገርማል። በጣም በሚገርም ሁኔታ እባክሽ መጠጡ ለምን አይቀርብሽም? ቁጭ ብለን አምሽተን ብንወጣ አይሻልም ይላታል። ለዚህማ ሌላ ቦታ ማምሸት እችላለሁ፣ ተረጋግተሽ ጠጪ እባክሽ ይላታል። እኔ መጠጥ አልወድም ሲላት እንግዲህ ባክሽ ወንድ ስለሆንኩ መጠጣት አለብኝ ብዬ አላምንም። ስለዚህ ምን አይነት አላማና አእምሮ ነው ያለሽ? ኧረ እባክሽ ተረጋጊ፣ ጤነኛ አይደለሽም፣ ትክክል አይደለሽም፣ ከልብሽ ተመለሺ በማለት ምላሴ ሊነግራት ቢሞክርም እርግብ ግን ልትመለስ አልቻለችም። እህቴ አልመሰልሽኝም፣ ስራሽ ሁሉ በጣም የወጣ ነው ሲላት እህትህ ሀና ልትሆን ትችላለች ለዛ ነዋ በማለት ትነካዋለች። በዚህ አጋጣሚ እንግዲህ አንድ ሰው መጣ። ዛሬ ያለቀልን፣ ወይኔ ጉዴ፣ ከዚህ ቤት መውጣት አለብን፣ በኋላ እነግርሃለሁ ትለዋለች። ባክህ እንውጣ ከዚህ እንውጣ በማለት እንግዲህ ምላሴ ባላወቀው ነገር እንግዲህ ሰው ይከተላቸዋል። እንግዲህ እንደምንም ብላ ይዘው ወጣኝ። እንቹ ደግሞ ከአቶ ኖላዊ ጋር እንግዲህ ቁርስ ሽሮዋን ተክተክ አድርጋ እንግዲህ ከአባ ጋር ለመብላት ዝግጅት ላይ ነኝ። እሳቸው ጋር ግን እንግዲህ በርቀት ሀሳብ ሄደዋል ጋሽ ኖላዊ። እንግዲህ ምን ጭንቀትና ሀሳብ ነው ወይስ ራብ ነው አባ ትላለች። ኦ መሰለኝ ሆዴ ጮኸ ልጄ ይላሉ። ደርሷል ብለው ሆዴህን ደርሷል ብለው ኧረ ትንሽ ነው እኮ ትላለች። አንድ ጥያቄ ብጠይቅሽ ደስ ይለኛል ሀንዬ ይላሉ። ለመጨረሻ ጊዜ ብቻ ላስቸግርሽ፣ የጥያቄው ቀለል ያለ ነው። ይቻ አክስት ናት ጓደኛ ያልሻት ሴትዮ ይላሉ። ማን? ወይዘሮ ባዩሽ ትላለች። ዲሃ ነች ወይስ ሀብታም? እየገረመኝ ነው እኮ እንዲያው ዝም ብሎ ይላሉ። ልጠብሳት ነው እንዲያባዬ ደጋገምከው እኮ ምንድን ነው ትላለች። ወይ መጥበስ አንጀቴን እንደጠበሰችው ብታቂ ልጄ፣ አንጀቴን እንዴት እንደጠበሰችው ኖሮ ብታውቂ ኖሮ በማለት እንግዲህ የወይዘሮ ሜላት ቤተሰቦች ሲሄዱ አይቻል አቅም። እሷ ግን ወደ ሜሉ ቤት ብቻ ስትመጣ ነው የማውቃት። ስለዚህ ሀብታም አትመስለኝም። ሀብታም ብትሆን ይሄዱ ነበር።
ሁልጊዜ ግን ፈጣሪዋን ስታማርርና በሜሉ ገንዘብ እኮ ስታማረር ስትቀና ነው ማየው ትላለች። እንግዲህማ የድሃ ድሃ የመጨረሻዋ ነች ይላሉ። እንግዲህ ፈልግሃት ከሆነ ጸባው አስቸጋሪ ነው ትላለች ሀንዮ። ኧረ ሀንዮ ከቸልኝ ከቸልኝ እናቴ መግቡ ነገር ቤለኝ ሳፈርሽ ዝም ብለሽ እንደው ምን ያለሽ ሆነሽ ኢትዮ በማለት እንግዲህ ይቀልዳሉ። ጋሽ ኖላዊ ቀልደኛ ናቸው አይደለም? ላሲ እንግዲህ ቀኑ ሙሉ ዝም ያልኩት በስርዓት እንድትነግሪኝ ስለሆነ የሆንሽውን በሙሉ ተናገሪ። ማንኛታቸውን ብቻ የማላቃቸው ሰዎች ይከታተሉኛል። ስራ ቦታዬም መጠጥ ቤቱም ቤት ነበሩ። ስለዚህ የሚከታተሉኛሉ። ለመጥፎ እንጂ ለጥሩ ነገር አይደለም። ስለዚህ ግራ ገብቶኛል ትላለች። ከባህር ዳር የመጣው ሰውዬ እንደሁ ስትለው ሲላት እንግዲህ ሳይሞት አይቀርም ሲላት ደንግጧል። እንግዲህ በጣም ጮኸ። እያወራሽ ያለሽው ታውቆሻል። ምን ሆኖ ነው? ምንም ሊገባ ባይችልም እንግዲህ በእኔ ምክንያት ሳይገድል አልቀረም። ስለዚህ እኔ ምንም ማንነት የለኝም የተደበቀ፣ ብዙ አታስለፍልፈኝ ምላሴ፣ ደህና ደር፣ ሌላ ጊዜ ብናወራ አይሻልም? ማንነታቸውን የማላቃቸው እንግዲህ የተከታተሉ ለህይወት አስጊ ላይ ነኝ። ስለዚህ ያኛው ደግሞ ሞቷል እና ሞትን እንደዚህ ቀለል አድርጋ ወራችው። ኦ እቺ የኔ እህት አይደለችም። በጣም የተደበቀ ማንነትና መጥፎ ነገር አላት። በቅርቡ ላውቅ እችላለሁ። ስለዚህ ይቺማ የተደበቀ ማንነቷን አበጥሬና አንጠርጥሬ ማወቅ አለብኝ በማለት ምላሴ እንግዲህ ራሱን ጥያቄ ላይ ያስገባል። ወይዘሮ ባዩሽ የተንኮል ቋትና ምቀኛ አይደሉ? ጮማ ዜና ስትጠብቅ እንደሱ አልመሰለኝም ይላታል። እንግዲህ ለአንቺ ሞት ስለሆነ እንግዲህ ጮማው ወሬሽ አልሆንም አልተሳካልሽም ይላታል። በጣም ይገርማል። አንድ ላይ ነው ያደሩት ሲላት በጣም ተናዳለች። እሺ በእርግብ እንግዲህ ጠገበችው ውጭ መደሩን ማጠናክራለች በማለት ጥያቄ ታቀርባለች ማለት ነው። እንግዲህ የሚላት ጓደኛ በጣም በሚገርም ሁኔታ ግራ ተጋብታለች። እዚህ ጋር ደግሞ ኖላዊ እንግዲህ በጣም በሚገርም ሁኔታ ከማንም ጎረምሳ ጋር ሁኜ ሴት ልጠብቅ ወይ በማለት ይቀልዳሉ። ኧረ ነው ፋያው እባክህ ከፈለጉ መሄድ ይችላሉ። እኔ አንግል ትእዛዝ ስለሆነ ብቻ ነው ያለሁት እንጂ ከዚህ ፈልጌ አይደለም። ወሬህን አሳብቀህ እስኪ መንታ ምላሱ እንዲዘረጋብኝ ነው አላማ አይደል? ምንድን ነው ፋያው ያት መጣች፣ ልጅቷ መጣች፣ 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 ተደበቁ መጣች አላሉ። በጣም ይገርማል። ቸውን አባረረ። ምን ፈልጌ ደውላለሁ? ገንዘብ ነበር የምፈልገው፣ ገንዘብ ሰጠኸኝ፣ ከዛ ደግሞ የምተው መስሎሃል አይደል? በማለት እንግዲህ ዘሪሁን ወይ ዘሪሁን ጨንቆኛል፣ ስለዚህ ነው ገንዘብ ያልኩህ። ስለዚህም ገንዘቡ ተረድቸው ስለነበር እንግዲህ ፈልጌው አመሰግናለሁ። ለማንኛውም ይላታል። ጊዜ ካለሽ ቁርስ እንብላ እስኪ ይላታል። ድጋሚ ላስጠነቅቅህ ነው ትለዋለች። እንግዲህ ሊገባኝ አልቻለም፣ ግን እየተከታተለኝ ነው። ሰዎች ቀላል አይደለም፣ እንዳይገሉህ ስለፈራሁ እባክህ ትለዋለች። እዚህ ጋር ደግሞ እንግዲህ ወይ ዘሪሁን ዘሪሁን ነገሩ ምንድን ነው? ስልኬንም ጠልፈውት ስለምፈልጋት ደውል ይህን ፎንቃይን ነገር ወይ ሳትኝ በማለት ይቀልዳል። ሲስተካከል እኮ እናወራለን። አንተ በላይ እኔ እፈልግሃለሁ፣ እወድሃለሁ። ቻው ይመችህ። ግን አንድ ነገር እንዳትሆንብኝ ስለፈራሁ ብቻ ለርቀህ ወሰንኩኝ። ከነገሮች ሁሉ መልሰን እንገናኛለን እንግዲህ በማለት ትለየዋለች። እዚህ ጋር ደግሞ አሲር ሆዴ ጮኸ እያለ ነው። በከራበኝ ራበኛ አትበል፣ ሆድህን ተቆጠው ባክህ። የጮኸው ሁሉ ትክክል ነው ያለው ማን ነው? የጮኸው ሁሉ ስህተት ነው። በዚህ መካከል እንግዲህ ሴትየዋን አየኋት፣ ይህች ናት ይህች ናት ይላል። አገኘሁሽ አገኘሁሽ ይላሉ። ውድ ቤተሰቦቼ እንግዲህ የጓደኛ መጥፎን አላህ ያዝልን። በጣም በሚገርም ሁኔታ እንግዲህ ጓደኛ ያልናቸው ሰዎች መጥፎን እናገኛለን። ከተመቻችሁ like፣ share፣ subscribe በማድረግ አበርታቱን። ውድ ቤተሰቦቼ አበርታቱን። ሰላም ለሀገራችን፣ ሰላም ለሕዝባችን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።